አደራችሁ። ክቡር ዶክተር ሳሙኤል ኡርቃቶ፣ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር፣ ክብርት እርጎጌ ተስፋዬ፣ ክብርት ሚኒስትር፣ የተከበራችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የፓርላማ አባላት፣ የሃይማኖት መሪዎች፣ እንዲሁም ደግሞ የፌዴራል እና የክልል የስነ ምግባርና የጸረ ሙስና ኮሚሽን የስራ ኃላፊዎችና ሰራተኞች፣ የተከበራችሁ የኢትዮጵያ ወጣቶች፣ እዚህ ያላችሁም ደግሞ በየቤታችሁም የምትከታተሉ ክቡራትና ክቡራን፣ በዓለም አቀፍ ደረጃ ለ21ኛ ጊዜ እየተከበረ በሚገኘው የጸረ ሙስና ቀን በዚህ ፕሮግራም ላይ መልእክት ለማስተላለፍ በመካከላችሁ በመገኘቴ ከፍ ያለ ክብር ይሰማኛል። ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል የሚለው የዘንድሮው መሪ ቃል ወይም theme የዛሬው ወጣት ላይ ጥላ ያጠሉ የትናንት እሳቤዎች ምን እንደነበሩ ለማጤን፣ የጊዜያችንን የአሁኑን ጥያቄዎች በተገቢ ልኬታቸው ለመመለስና በጋራ ሆነን የምንፈልገውን የምንሻውን በጋራ ለማስተጋባት የሚያስችል ሆኖ አግኝቼዋለሁ የዘንድሮው መሪ ቃል በሁለት ምክንያቶች። አንደኛው ሀገራችን ኢትዮጵያ ሙሉ ለሆነ ለውጥ፣ ዘላቂ ለሆነ development፣ ብልጽግና እና ከፍ ያለ ዝመና በመገስገስ በመጣደፍ ላይ ትገኛለች። አካባቢያችን ሁሉ የምንመለከተው የዚህ ተምሳሌት ነው። የምናየው፣ የምንዳስሰው፣ የምንጨብጠው ሁሉ የዝምና ጉዟችንን ወይም የ modernization ጉዟችንን የሚያመላክት ነው። ይህ መሻት ግቡን እንዲመታ ከወጣቶች ጋር የተሳሰረ ዘመናዊ ስርዓት መንደፍና ተግባራዊ ማድረግ እንደሚገባ የሚታመንበት ነው። የበለጸገና የላቀ አገር ለመገንባት የዳበረና የዘመነ አሰራር ወይም system መገንባት ያስፈልጋል። የዚህ ግንባታ ማዕከል ደግሞ ወጣቱና ወጣቱ ነው። ስለሆነም ስነ ምግባርና ባህሪያዊ የሆነው ስርዓት system አስማምተው እና ደምረው የያዙ ወጣቶች ሲኖሩን ነው ሙስናን የመታገል ሀሳብና ተነሳሽነት ሊሰምር የሚችለው። አንዱ ይሄ ነው። ሁለተኛው የዓለም ወጣቶች ለዘላቂ እድገት አይነተኛ ሚና እንዲኖራቸው በማሰብ የተባበሩት መንግስታት ድርጅት መጀመሪያ Summit of the Future፣ ከዛ በኋላ ደግሞ Pact of the Future፣ የመጪው ጊዜ ቃል ኪዳን የሚል የጋራ ሰነድ አዘጋጅቷል። ከዝግጅቱ ጀምሮ እስኪጸድቅ ድረስ እንደ ሀገር በትጋት ተሳትፈንበታል። ይህም በያዝነው September ላይ በተባበሩት መንግስታት ጸድቋል። አንዱና ዋነኛው ግቡ ወጣቶችን በጸረ ሙስና ትግል በማሳተፍ አሁን ያለንበትን ሁኔታ ከማሻሻል ባለፈ ለመጪው ትውልድ ብሩህ ተስፋን መተለም ነው። ዋነኛው የሰነዱ አንዱ አንጓ ይሄ ነው። Among other things ከሌሎችም ጋር ተዳምሮ ይህ ደግሞ ከሀገራዊ ፖሊሲያችንና ከዛሬው መርሃ ግብር ሀሳብ ጋር በሚገባ የሚጣጣም ነው። ስለ ሙስና ብዙ ተነግሯል። ያልተባለ የለም። ከተደረገው ይልቅ የተባለው ያይላል። ዘመኑ ግን የንግግር ብቻ ሳይሆን የድርጊት ነው፣ የተግባር ነው፣ የ action ነው። እኛ በምናየው ልኬታ ሙስና በኢትዮጵያ context ይዘት ለረዥም ጊዜ ያቆየናቸውን ማህበራዊ ጥሪቶች፣ ወረቶች በገንዘብ የሚሰሉ አይደለም፣ በአስተሳሰብ በባህሪያት የሚገለጹ ወረቶቻችን ሁሉ የሚያሽመደምድ፣ እድገትን የሚያደናቅፍ፣ ከዛሬ አልፎ የነገንም ትውልድ ጥሪት እንዲሁም ከደህንነት የመውጣት ተስፋችን ጨምሮ የሚሰብር ደዌ ነው። በሀገራችን የሌብነት ነቁጦች ወይም ፈርጆች በየዘመኑ አይነታቸው፣ ባህሪያቸው ይለያይ እንጂ አብረውን የሰነበቱ በለሆሳስ የተጸውዖ ስም እየሰጠናቸው ደባል ሆነው ለብዙ ጊዜያት አብረውን ኖረዋል። ተስማምተውን ተስማምተናቸው አንዳንዴም ባህላዊና ሀሳባዊ ሽፋን እየሰጠናቸው፣ መቼም ስለ ኪራይ ሰብሳቢነት ያልሰማችሁ ያላችሁ አይመስለኝም። ሌብነትን ሀሳባዊ ሽፋን ነው የሰጠን። ኮት አረግነው፣ በሚጣፍጥ አነጋገር አዋሃድነው፣ አጣጣምነው። እንዲህ አይነት የመሰሉ ባህላዊም ወደ ዝርዝሩ መግባት ሳልፈልግ ነው፣ በማጣፈጥ እንዳንጠየፋቸው ስናደርግ ቆይተናል። በዚህ ምክንያት በሙስና የተለከፉ ግለሰቦች በችግርና በሰቆቃ ጊዜ እንኳን መተያያን ደጅ መጥኛን ለመፈለግ አያፍሩ፣ ነውርም አይደለም። መጠየቅን እንደ መልካም መጎናጸፊያ በላያቸው ላይ ለመደበር፣ ለመልበስ ወይም ሽፋን ለማድረግ ወደኋላ የሚሉ አሉ። I'm sure ይህንን በውይይታችሁ ወቅት በስፋትና በጥልቀት እንደተነጋገራችሁበት እርግጠኛ ነኝ። በኢትዮጵያዊ ይዘት፣ በኢትዮጵያዊ አውድ የጎበኛችሁት ይመስለኛል። ምናልባት አዲስ ነገር ላይሆን ይችላል። ቅድም እንደተባለው 2003 በፈረንጅ አቆጣጠር የ UN convention በሚወጣበት ጊዜ ብርቱ ተሳታፊዎች ነበርን። ኋላም ሜክሲኮ ላይ ሲፈረም ሕግ ሲሆን ደግሞ በትጋት ተሳትፈናል። ምክንያቱም ሙስና በሀገራችን እድገት ላይ ሊያስከትል የሚችለውን ችግር በማጤንና በመገንዘብ ነው። ሙስና በአንድ ሀገር ብቻ የሚወሰን ሳይሆን networked እና የተባ የሰለጠነም ስለሆነ በተለይ ከ asset recovery ጋር ተያይዞ ከአንዳንድ ሀገሮች ጋር ጉልህ የሆኑ ስራዎችን ሰርተናል። ስለሆነም ሙስና ካለው ውስብስብ ባህሪ አንጻር በተለይ እንደ ኢትዮጵያ ላሉና ተቋሞቻቸው ገና እየጠነከሩ እና እየዘመኑ ለሚገኙ ሀገራት እንደ ሌሎች ወንጀሎች በመደበኛ ክስና ምርመራ ስርዓት ብቻ ለመፍታት ቀላል አይሆንም። ቅድም የተጠቀሱትን ሶስት ጉዳዮች አጣምሮ መስራት ያስፈልጋል። ይልቁንም ወደ መፍትሄው የሚወስድን አንድ ትልቅ አካሄድ ተቋማዊ አሰራርን ማጽናት ነው። የሰሞንተኛ ወላፈን እና የደራሽ ስራ አለማድረግ፣ institutionalize ማድረግ ነው። ከዚሁም ጋር ተያይዞ የተቋማት መናበብን መትከል ነው፣ እውን ማድረግ ነው። ሁላችንም እንደምናውቀው ሀገራችን የወጣቶች አገር ከሚባሉት ተርታ ትሰለፋለች። የህዝብ አገልግሎት ሰጪው፣ ህግ አስከባሪው፣ ነጋዴው፣ በመሪነት ደረጃ የሚገኙት አብዛኛውን ከጥቂቶቻችን በስተቀር ከሞላ ጎደል በወጣትነት ዕድሜ ክልል የሚገኙ መሆኑ በወጣቶች ላይ ልዩ ትኩረት አድርጎ መስራት ቅድሚያ የሚሰጠው ተግባር ነው። ለዚህም ነው የዘንድሮ ዓመት theme ወይም ደግሞ መሪ ሀሳብ ትልቅ ፋይዳ እና relevance፣ የፖሊሲ relevance አለው የምንለው በዚህ ምክንያት ነው። አብዛኞቹ መሪዎች መሆናቸው ሙስና ትግል ላይ ጥበባቸውን፣ ብርታታቸውን፣ ተጋድሏቸውን ማሳረፍ ይኖርባቸዋል። ቅድም እንዳልኩት ያለፈው ትውልድ በዝምታ በለሆሳስ ሌብነትን እየሞሸረ አሳልፎት ሊሆን ይችላል። አሁን በደረሰበት ደረጃ ግን በጥበብ፣ በትኩረት፣ ቅድም እንደተባለው በቁርጠኝነት ወይም commitment፣ በ consistency ቀጣይነት ባለው መንገድ በጽናት መታገል የግድ ነው። ሙስና ከገነነ ስርዓት ይፈርሳል። ሙስና ከገነተረ የፖለቲካ ቅርጽ ይይዝና አገር ይንዳል። ለዚህ አብነት የሆኑ በርካታ አገራት አሉ። ስለዚህ በዘንድሮ መሪ ሀሳብ መሰረት ወጣቱን በተቋማዊ ስርዓት አማካይነት የጸረ ሙስና ዘመቻችንን ዋነኛ ተዋናይ እንዲሆን የሚያስችሉትን ሶስት ጉዳዮች ለማመልከት እፈልጋለሁ። አንደኛ፣ የትምህርት ተቋሞቻችን እውቀትና ክህሎትን ከማስተማር በተጓዳኝ ጠንካራ የሞራል፣ የግብረ ገብነትና የስነ ስርዓት መሰረትን የማዳበር ከፍ ያለ ኃላፊነት አለባቸው። እነዚህን ከስርዓተ ትምህርታችን ጋር በማጣመር ምክንያታዊ አስተሳሰብ፣ አስተውሎት ያለው፣ መመራመር የሚችል፣ በስሜት የማይነዳ፣ ብሎም የማህበራዊ ኃላፊነት ወይም social responsibility እኩል የሚያራምዱ ዜጎችን ለመቅረጽ የትምህርት ተቋሞቻችን ወሳኞች ናቸው። በየትምህርት ገበታ ያሉ እነዚህ ወጣቶች ነገ በንግድ፣ ኢንቨስትመንት፣ በሕዝብ አገልግሎትና በመሳሰሉት ሙያዎች ሲሰማሩ ሙስናን የሚጠየፉ ዜጎችና መሪዎች ይወጣቸዋል። ይህን ከተላበሱ በትጋት አገርን ከፍ ወዳለ ደረጃ ማሸጋገር ይችላሉ። ይህም ብቻም ሳይሆን በሚሰማሩበት ሙያ ሁሉ የሞራል ውድቀትና ስነ ምግባር እሴቶች መሸርሸር ሳይገጥመን እውነተኛ ጠበቃዎቻችን ይሆናል። ሁለተኛ፣ በቆየው የኢትዮጵያ ኢትዮጵያውያን ልማድ እያንዳንዱ ወጣት የማህበረሰቡ ያደራ ልጅ ነው። በመሆኑም ማህበረሰቡ በወጣቱ ልቦና ውስጥ የታማኝነት፣ የፍትሐዊነትና የኃላፊነት እሴቶችን መገንባት እና በየጊዜው መከታተል ያስፈልጋል። ሙስናን በመዋጋት ስኬታማ የሆኑ እና እንደ አብነት የሚጠቀሱ እንደነ ፊንላንድ፣ ዴንማርክ፣ ሲንጋፖር ያሉ ሀገራት የሄዱባቸውን መንገዶች ሁሉ መከተል ተገቢ ይመስለኛል። እንዳለ መውረስ ሳይሆን በእኛ context adapt ማድረግና ስራ ላይ ማዋል ተገቢ ይመስለኛል። እነዚህ ሀገራት integrity clubs ወይም የኃላፊነት የመታመን ማህበራትን በማቋቋም እና እነዚህ ማህበራት በኔትወርክ በማስተሳሰር ወጣቶች ፖለቲካዊ፣ ሲቪልና ሕጋዊ መብቶችና ግዴታቸውን ጠንቅቀው እንዲያውቁና ለማህበረሰብ እንዲቆሙ፣ አውቀውም የታማኝነት champion፣ integrity champions ሆነው ከቤተሰቦቻቸው ጀምረው የማህበረሰባቸውና የሀገራቸው ድምፆች እንዲሆኑ ሰፋፊ ተግባራትን አከናውነዋል። በዚህ መልኩ እሴቶችን የሚያበረታታ ቤተሰብ እና ማህበረሰብ በመፍጠር ወጣቶችን አርአያነት ላለው ሕይወት ማነሳሳት እና ማነቃቃት እንችላለን። በዚህ ረገድ የወላጆች፣ የአሳዳጊዎች፣ የሃይማኖት አባቶችና የማህበረሰብ መሪዎች ሚና ይበልጥ የተጋ ሊሆን ይገባል። ሶስተኛው ሚዲያ፣ በተለይ አሁን ባለንበት ዘመን የማህበራዊ ሚዲያው ግለሰብን፣ individual ግለሰብን ከማህበራዊ ኃላፊነት እና ከተጠያቂነት ነጥሎታል። ስለዚህ የማህበራዊ ሚዲያው የሚፈጥረውን ሳንክ፣ የስነ ልቦና ደዌ፣ ባተሌነት ለማከም
ወይም ጤናማ ለማድረግ ሁነኛ ሚዲያዎች ያስፈልጉናል። ለማጠቃለል ያክል ሙስናን የሚጸየፍ ፍትሐዊ ማህበረሰብ ለመፍጠር እና መትጋት ለነገ የምናስተላልፈው
የምናሻግረው ስራ በጭራሽ ከቶ ሊሆን አይገባም።
ተቋሞቻችንን በማጠናከርና ወጣቶችን በዚህ ሂደት ውስጥ እንዲበቁ በማድረግ ከሙስና የጸዳ መጻኢ ጊዜ መገንባት historical እና የትውልድ የ generation ኃላፊነት ነው፣ የትውልድ ኃላፊነት ነው። በስርዓት የታነጸች፣ በስነ ምግባር የጸናችና ከሙስና የነጻች ጠንካራ አገር ለመገንባት በጋራ መስራት ኃላፊነት የዚህ ትውልድ ኃላፊነት ነው። በለሆሳስ የምናጠፋው ጊዜ በእጃችን የለም። There is no time to lose። ጊዜው የለም፣ የምናጠፋው ጊዜ የለም። ዝም ብለን ካየነው በእኛ ላይ ነው የሚዘምተው። ወጣቶች ላይ አበርትተን በመስራት የያዝነውን ተስፋና የእድገት ምዕራፍ የሚያጸኑ መሪዎቻችን እንዲሆኑ እናበረታታቸው። ሙስናን የሚጸየፉ ኢትዮጵያን ለመገንባት በአንድነት የሚቆሙ ወጣቶች። Ghanaian novelist ወይም ጸሐፊ አይ ክዌ አርማሃ የሚባል "The beautifuls are not yet born" ነው የሚለው። ቆንጆዎቹ ሲባል መልክ ቆንጆ አይደለም። ቆንጆዎቹ ሲባል ለመታገል የቆረጡ፣ ለሀገራቸው መስዋዕት ለመሆን ዝግጁ የሆኑ፣ ማህበረሰባቸው ወደ እድገት እርምጃ እንዲሄድ ዘመናዊ ፖለቲካን የተላበሱ፣ በዝምታ በዘመናዊ እና modernization አምድ ላይ የሚረማመዱ ለማለት ነው። ስለዚህ በአንድነት የሚቆሙ ወጣቶች ቆንጆዎቹ እና ብርቱዎቹ፣ the young, the beautiful and the resilient፣ ብርታት ያላቸው ተወልደዋል፣ ይወለዳሉ፣ ኢትዮጵያንም ያጸናሉ። አመሰግናለሁ።